በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እግዚአብሔር አምላካችንና አባታችን ሆይ ስለ ወደድከን እጅግ አድርገን እንወድሃለን። እግዚአብሔር ሆይ ምሕረትህ ብዙ ስለሆነ ቸርነትህም ብዙ ስለሆነ አምላካችንና አባታችን ሆይ ክብር ምስጋና ላንተ ይሁንልህ። እግዚአብሔር ሆይ አንተ ፍቅር ስለሆንክ ፍቅር አስገድዶ ከሰማይ ሰማያት ወርደህ ስላገኘህን አብ አባታችን ሆይ በኢየሱስ ክርስቶስ ስም ስላዳንከን እናመሰግንሃለን። እነሆ እኛ በበደላችንና በኃጢአታችን ሙታን በሆንን ጊዜ ከክርስቶስ ጋር ሕይወት ሰጠህን፣ እጅግም ራራህልን። ምስጋና ይሁንልህ። ነገር ግን እግዚአብሔር በምሕረቱ ባለጸጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በኃጢአታችንና በበደላችን ሙታን እንኳን በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን። እግዚአብሔር ሆይ እኛ ሙታንና ኃጢአተኞች ሆነን ሳለ ከክርስቶስ ጋር ሕይወት ስለሰጠህን እናመሰግንሃለን። ክብር ከዘላለም እስከ ዘላለም ላንተ ይሁን፣ አሜን። እግዚአብሔር አምላካችንና አባታችን የተመሰገነ ይሁን። በደህና በሰላም ጠብቆ እንደገና ስላገናኘን እግዚአብሔርን እናመሰግናለን። ዛሬም ደግሞ ለእኛ ያዘጋጀልንን ክቡር ቃሉን እንካፈላለን። ከቅዱስ ሉቃስ ወንጌል ምዕራፍ 10 ከቁጥር 25 ጀምሮ ያለውን ክፍል እናያለን። ትሑቱ ጌታና ፈታኙ ሕግ አዋቂ የተገናኙበት ምዕራፍ ነው። ያንን ምዕራፍ በማንበብ በዚያ ውስጥ እግዚአብሔር ለእኛ ዛሬ ለልባችን፣ አሁን ለሕይወታችን፣ በየቀኑ ላለው ምልልሳችን የሚናገረንን እንሰማለን። ክብር ምስጋና ለእርሱ ይሁንለት። የቅዱስ ሉቃስ ወንጌል ምዕራፍ 10 ከቁጥር 25 እስከ 28ን በመጀመሪያ አነበዋለሁ። እነሆም አንድ ሕግ አዋቂ ሊፈትነው ተነስቶ መምህር ሆይ የዘላለምን ሕይወት እንድወርስ ምን ላድርግ አለው። እርሱም በሕግ የተጻፈው ምንድን ነው? እንዴትስ ታነባለህ? አለው። እርሱም መልሶ ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህም፣ በፍጹም ኃይልህም፣ በፍጹም ሐሳብህም ውደድ፣ ባልንጀራህንም እንደ ራስህ ውደድ አለው። ኢየሱስም እውነት መለስህ፣ ይህን አድርግ በሕይወትም ትኖራለህ አለ። እግዚአብሔር የተመሰገነ ይሁን። ይህ ታሪክ ደጉ ሳምራዊ ብለን የምናውቀው ታሪክ የተጻፈበት ታሪክ ነው ወይም ምዕራፍ ነው። ከዚህ ቀጥሎ በሚያደርጉት ምልልስ ስለ ደጉ ሳምራዊ ታሪክ እናነባለን። ነገር ግን ገና ጥያቄው ሲጀምር ከምን ተነስቶ እንደጀመረና የሕይወት ራስ የሆነው ጌታችንና መድኃኒታችን ኢየሱስ ክርስቶስ እንዴት እያስተማረው እንዳለ እንመለከታለን። በመጀመሪያ ቃሉ ምን ይላል? እነሆም አንድ ሕግ አዋቂ ሊፈትነው ተነስቶ ይላል። ሕግ አዋቂ ነው። የመጣው ደግሞ ሊፈትነው ነው። ሕግ አዋቂ በሚለው ላይ ማስተዋላችን እናደርጋለን። አንድ ሕግ አዋቂ ሊፈትነው ተነስቶ መምህር ሆይ የዘላለምን ሕይወት እንድወርስ ምን ላድርግ አለው ነው የሚለው። በቅንነት አልነበረም የጠየቀው፣ ሊፈትነው ነው የሚለው። ሊፈትነው የሚለውን ቃል ስናነብ በጣም ያስደነግጣል። አምላክን ሲፈትነው፣ የፈጠረው ሰው አምላክን ሲፈትነው። ነገር ግን ደግሞ በደንብ ጠለቅ ብለን ስናየው ሊፈትነው የሚለውን ቃል ይህን መፈተን የሚባለውን ሰው ከየት እንደተማረው ስናጠና በጣም እንገረማለን። ሰው ሲፈጠር እግዚአብሔርን ሊፈትን የሚችል ሆኖ አይደለም የተፈጠረው። ሰው ከወደቀ በኋላ ግን ፈታኝ ተብሎ ከሚታወቀው እግዚአብሔርን መፈተን ተማረ። ፈታኝም ቀርቦ ይለናል የማቴዎስ ወንጌል ምዕራፍ 4 ላይ ጌታችንና መድኃኒታችን ኢየሱስ ክርስቶስ 40 ቀንና ሌሊት ከጾመ በኋላ ፈታኝም ቀርቦ ብሎ ሊፈትነው እንደቀረበ ይነግረናል። ስለዚህ ፈታኝ የሚለው የዲያብሎስ title ነው፣ የዲያብሎስ ማዕረግ ነው። ፈታኝ ነው። እንግዲህ ሰዎች ልባቸው ሲጨልምና ከእርሱ ጋር ሲስማሙ እነርሱም ከሱ ተምረው ፈጣሪን መፈተን አምላክን መፈተን ይጀምራሉ። ስለዚህ ይህ ሕግ አዋቂም ሊፈትነው ተነስቶ ነው የሚለው። መፈተንን ከማን ተማረ፣ ከማን ወሰደ ስንል ከአባቱ ከዲያብሎስ ነበር የተማረው። ነገር ግን ደግሞ ሕግ አዋቂ ነው ይላል። ሰው በአእምሮው ሕግ አዋቂ በልቡ ደግሞ የፈታኙ ልጅ ሊሆን እንደሚችል የሚያሳየን ነው። የፈታኙ የዲያብሎስ ልጅ ሆኖ ፈጣሪውን የሚፈትን ይሆናል ማለት ነው። ነገር ግን ጌታችንና መድኃኒታችን ኢየሱስ ክርስቶስ ልበ የዋህ ነውና በቅንነት በመልካምነት ሲመልስለት እናያለን። እርሱ ሕግ አዋቂው ማለት ነው። አንደኛ ሕግ አዋቂ ተብሎ ነው የተቀመጠው። ስለዚህ ሕጉን ጠንቅቆ የሚያውቅ ነው። ሁለተኛ በማወቁ ብቻ የረካ ነው። በማወቁ ሕግ አዋቂ በመሆኑ ብቻ የረካ ሰው እንደሆነ እናያለን። ስለዚህ ነው ሊፈትነው የቀረበው። እንግዲህ በሚፈትነው ጊዜ ኢየሱስ ክርስቶስ ሕግ አዋቂ መሆኑን ያውቃልና በሕጉ የተጻፈው ምንድን ነው ብሎ ራሱን መልሶ ጠየቀው። በሕግ የተጻፈው ምንድን ነው? እንዴትስ ታነበዋለህ አለው። በዚህን ጊዜ ይህንም አውቃለሁ ብሎ ከእውቀቱ ከሚያውቀው ሰው የዘላለምን ሕይወት እንዲወርስ ማድረግ ያለበትን ሕጉ የሚለውማ ጌታ አምላክን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ፣ በፍጹም ሐሳብህ ውደድ፣ ባልንጀራህንም እንደ ራስህ ውደድ ነው የሚለው ብሎ ነው የመለሰለት። ኢየሱስ ክርስቶስም ምንም ሳይጨምር ሳይቀንስ እንግዲያው ሕጉን ታውቀዋለህ፣ እውነት ነው የመለስከው፣ ይህንኑ አድርግ በሕይወትም ትኖራለህ ብሎ ነው የመለሰለት። በሌላ ቋንቋ የምታውቀውን አድርግ ነው ያለው። በዚህ ስፍራ ሕግ አዋቂና ሕግ ሰጪ ነው እየተገናኙ ያሉት። ሰውየው ባያውቀውም ሊፈትነው ቢመጣም ጌታችንና መድኃኒታችን ኢየሱስ ክርስቶስ ሕግ ሰጪ ነበር። ሕግ ሰጪ አምላክ ለሰው ልጅ ሕግን የሰጠ። ይህ ሰው ግን ሕግ አዋቂ ነው። ስለዚህ ምንድን ነው ያለው? የምታውቀውን አሁን የነገርከኝን ይህንኑ አድርግ በሕይወትም ትኖራለህ ብሎ መለሰለት። እግዚአብሔር የተመሰገነ ይሁን። ነገር ግን ሰውየው እንዲሁ ሊለቀው አልወደደም። እጅግ ፈታኝና ልቡ የተጣመመ ስለነበረ 29ኛው ቁጥር ላይ ምን ይለናል? እርሱ ግን ይላል፣ ሕግ አዋቂው ማለት ነው። እርሱ ግን ራሱን ሊያጸድቅ ወዶ ኢየሱስን ባልንጀራዬስ ማን ነው አለው ይላል። ራሱ የመለሰውን የሚያውቀውን ሕግ አድርግ ሲባል እንደማያደርገው ስለሚያውቅ በእውቀት ብቻ የሚያውቀው እንጂ እንደማይኖርበት ስለሚያውቅ በራሱ መልስ ተኮነነ። ራሱ በሰጠው መልስ ተኮነነና ማምለጫ መንገድ ፈለገ። ስለዚህ ሕጉን ያልፈጸመው ይህንን ባልንጀራህ እንደ ራስህ ውደድ የሚለውን ያልፈጸመው የሚወደድ ባልንጀራ ስላጣ በሚመስል መንገድ ባልንጀራዬስ ማን ነው ብሎ እንደ ጠየቀ እናያለን። ይህም ፈሪሳዊነት ማለት ሕግ አዋቂነት ማለት የክርስቶስ ልብ ሳይኖረን ልባችን ሳይለወጥ ሕግ አዋቂ ስንሆን የምንገባበትን አደጋ ያሳያል። ስለዚህ ትርጉሙን በመቀየር ማለት ነው። ባልንጀራዬስ ማን ነው? አሁን እኔ ስመልስልህ እግዚአብሔር አምላክህን በፍጹም ኃይልህ፣ በፍጹም ነፍስህ፣ በፍጹም ልብህ ውደድ፣ ባልንጀራህንም እንደ ራስህ ውደድ ብዬ አዎ መልሼልሃለሁ። አንተም ደግሞ ይህንኑ አድርግና በሕይወት ትኖራለህ ብለኸኛል። ግን የትኛው ነው ባልንጀራዬ ብሎ ወደ ትርጉም ሲገባ እናያለን ማለት ነው። ትርጉሙን በመቀየር ልክ ጸጉር ስንጠቃ እንደሚሉት አይነት ነው የጀመረው ማለት ነው። እና ብዙ ጸጉር ስንጠቃ የምንጀምረው ከፍቅር ከማድረግ ለማምለጥ ነው። ይህ ሰው ከፍቅር ባልንጀራውን ከመርዳት ለማምለጥ ወይም ደግሞ ያንን የሚያደርግ ልብ ስለሌለው እንዲሁ ዕውቀት ብቻ ስለሆነ፣ ሊቅ ብቻ ስለሆነ፣ አዋቂ ብቻ ስለሆነ በዛ በሚያውቀው በሕግ አዋቂነቱ ኢየሱስ ክርስቶስን ለመርታት፣ ይሄ አጋጥሟችሁ ከሆነ ተከራካሪ ሰዎች አሉ። አንድ ነገር ስትመልሱላቸው ሌላ ይጠይቃሉ እንጂ በፍጹም ልባቸው ማይሰበር ሰዎች አሉ። ብዙ ጸጉርን ስንጠቃ ያህል የሚከራከሩ ማለት ነው ተከራካሪዎች። ስለዚህ ሕይወቱን ስለማይኖረው፣ ከፍቅር የጎደለ ሰው ስለሆነ ከማድረግ ለማምለጥ ይህንን የማላደርገው ባልንጀራ ስለሌለኝ ነው ብሎ ለማሳየት ባልንጀራዬስ ማን ነው ራሱን ሊያጸድቅ ወዶ ነው የሚለው። ስለዚህ እኔ እኩል ላይ የሚደርስ የእኔ እኩያ የሚሆን ባልንጀራዬ ብዬ እኮ የምጠራው የለም ነው እያለ ያለው። በጣም ይገርማል። አንድ ሰው ሕጉን ሁሉ አውቆ እግዚአብሔር የተናገረውን ቃል አውቆ ተምሮ ሕግ አዋቂ ሆኖ ነገር ግን ራሱን ከማጽደቁና ከፍ ከማድረጉ የተነሳ ያንን ሕግ የምፈጽምለት ባልንጀራዬ የምለው የምወደው የምረዳው እኮ የለኝም፣ ባልንጀራዬ ማን ነው ብሎ ሲጠይቅ እጅግ ያሳዝናል። እና እንደዚህ አይነት ነገር እኛንም የሚወቅስ የሚያስተምረን መስተዋታችን ነው ይሄ ታሪክ። ብዙ ጸጉር ስንጠቃ የምንጀምረው ከፍቅር ከማድረግ ለማምለጥ ነው። በእውቀት ብቻ ተሸፍነን እንዲሁ ክርስቲያን እየተባልን አዋቂዎች እየተባልን ለመኖር ስንመርጥ ያን ጊዜ ተንታኞች፣ ሊቆች ግን ፍቅር የሌለን ግን በድርጊት ምንም የማይገለጥብን እንሆናለን። ዛሬ በእውነት አስተውለን ብናየው በቤተ ክርስቲያን ሊቅ ሁላ ተሰብስቦ ሊቃውንተ ቤተ ክርስቲያን ሲባል እንሰማለን። ሊቃውንት መባል ወደ ሕይወት ካላመጣን ከባድ ነው። ይሄ ሰው ሊቅ ነው ወንድሞቼና እህቶቼ፣ ሕግ አዋቂ ነው የሚለው፣ ሕጉን የሚያውቅ አምላክ የሰጠውን ሕግ የሚያውቅ ነገር ግን ባልንጀራ የሌለው ያንን ሕግ የማይገልጽ ሰው እውነቱን ለማምለጥ ማምለጫ ፍለጋ ሲሮጥ እናያለን። በትርጉም ሊያመልጥ ሕጉን በማጣመም ሊያመልጥ ሲሞክር እናየዋለን። ዛሬ ይህ ቃል ይመለከተናል። ሊቅ በመሆን ክርስቶስን አንመስልም። የአእምሮ ሊቅነት ብቻውን ሕይወትን አያስገኝልንም። ያንን በእውነት ሊቅ ከሆንን ወንድሞቼ እህቶቼ፣ የሕይወት ሊቆች እንሁን። የሕይወት ሊቀ ሊቃውንት እንሁን። በሕይወት ብንልቅ እግዚአብሔር ደስ ይለዋል። በሕይወት መላቅ ምን ማለት ይሆን? ዝቅ ማለት ነው። ሰው በሕይወቱ ሲልቅ፣ ሰው በሕይወቱ ሲያድግ ወደ ታች ይወርዳል። ባልንጀራውን፣ እህቱን፣ ወንድሙን ያገለግላል። የሁሉ ባሪያ ይሆናል። ሰው በአእምሮ ሲልቅ ግን፣ በአእምሮ ከፍ ሲል ግን፣ በእውቀት ብቻ ሊቅ ሲባል እንደዚህ ሰው ከወንድሙ ከእህቱ እየራቀ ይሄዳል። ወደ ላይ ከፍ ይላል። ወንድሙና እህቱ ወደ ታች ሩቅ ይሆንበታል። ያንን በጭንቅላቱ የጠቀጠቀውን እውቀት የሚገልጽበትን ቦታ የለውም። ምክንያቱም ወደ ላይ ሄዷልና። ወንድሞቼ እህቶቼ፣ ሊቃችሁ አንድ ነውና ተብለናል። ክርስቶስ ሊቃችን ነው። ሊቃችን ክርስቶስ እንዴት ነበር ያሳየን ሊቅነቱን? ዝቅ ብሎ እግራችንን በማጠብ ነበር ሊቅነቱን ያሳየን። ሊቃችን ክርስቶስ የባሪያን መልክ ይዞ ነበር ሊቅነቱን ያሳየን። የክርስቶስን ሊቅነት በሌላ በምንም መንገድ ልንለካው አንችልም። ምድር ላይ መጥቶ ከሰው የተሻለ ልብስ አልለበሰም። ከሰው የተለየ ልብስ አልለበሰም። ከሰው በተለየ ወንበር አልተቀመጠም። ከሰው የተለየ ነገር ምንም አላደረገም። ነገር ግን ሊቅነቱን የሁሉ ባሪያ በመሆን ገለጠልን። እኛም የሕይወት ሊቆች እንሆን ዘንድ በድርጊቱ በምሳሌው ያስተምረን ጀመር። እግዚአብሔር አምላካችን የተመሰገነ ይሁን። ወንጌሉ የተሰጠን ክርስትናው የተሰጠን ሊቆች እንድንሆንበት አይደለም እንዴ? ራሱን ስለኛ የሰጠውን ጌታ፣ በመስቀል ላይ እርቃኑን የተሰቀለውን ጌታ ስለሱ አውቀን ሊቆች ሆነን ከሱ በላይ በሆነ ስፍራ እሱ ባልከበረበት ተቀምጠን ሊቅ እንሁን? ስለ ክርስቶስ ሞትና ትንሣኤ የተማረ ሰው ሞቱንና ትንሣኤውን ይተባበራል እንጂ፣ ለዚች ዓለም ሞቶ ለክርስቶስ ይኖራል እንጂ፣ ዝቅ ይላል እንጂ፣ እንዴት ወደ ላይ ወጥቶ ሊቀ ሊቃውንት ይባላል? እንዴት ሊቅ ይሆናል? ክርስቶስ ራሱ እኮ ባሪያ ከጌታው አይበልጥም ብሎናል። ምን ማለት ነው ከጌታ መብለጥ? ኢየሱስ ክርስቶስ በምድር ላይ ሲያገለግል ከኖረው ኑሮ የሚበልጥ ዙፋንና ስምን የሚፈልግ ከሆንን ከጌታችን ለመብለጥ እየፈለግን ነው ማለት ነው። እርሱ ግን ፈለጉን እንድንከተል ነው የጠራን። እግዚአብሔር ይመስገን። ስለዚህ የሕይወት ሊቅ ነው ክርስቶስ። የተሰጠንን ወንጌል ክፋታችንን፣ አመፀኝነታችንን ለመደበቅ የምንጠቀምበት መሆን የለበትም። ይህ ሊቅ በሙሴ በኩል እግዚአብሔር የሰጣቸውን ቅዱስ ቃል አመፀኝነቱን ለመደበቅ ሲጠቀምበት እናያለን። አዎ አውቃለሁ፣ የትእዛዝ ሁሉ ፍጻሜ አምላክን እግዚአብሔርን በፍጹም ነፍስህ፣ በፍጹም ኃይልህ፣ በፍጹም ሐሳብህ ውደድ፣ ባልንጀራህንም እንደ ራስህ ውደድ የሚለው እንደሆነ አውቃለሁ፣ ተምሬአለሁ። ነገር ግን ማን ላይ ልፈጽመው? እኔ በጣም ሊቅ ነኝ፣ አጠገቤ ሰው የለም አለው። ባልንጀራዬስ ማን ነው ብሎ በሕግ ውስጥ ራሱን ሲሸሽግ ታያላችሁ። ቃሉ ግን መሸሸጊያ እንዲሆነን አልነበረም የተሰጠን፣ ሕይወት እንዲሆነን ነው። አዳምና ሔዋን በገነት እግዚአብሔር ብዙ መልካም ዛፎችን ሰጥቷቸው ነበር የሚበሏቸው፣ በጣም መልካም ዛፎች። ከወደቁ በኋላ ግን ምን ይለናል? በገነት ዛፎች መካከል ተሸሸጉ ይለናል። ሊያጌጡባቸው፣ ሊኖሩባቸው፣ ሊበሉባቸው የተሰጧቸውን ዛፎች ተሸሸጉባቸው፣ ያውም ከፈጣሪ። እንደዚሁም እኛ ወንድሞቼና እህቶቼ ልባችንና ሕይወታችን ካልተለወጠ መጽሐፍ ቅዱሱን አንተውም፣ ወንጌሉን አንተውም፣ ግን ለመሸሸጊያነት እንጠቀምበታለን። ሰዎች እኮ ወደ ኢየሱስ ክርስቶስ ገንዘብ ያመጡ የነበሩት ለክርስቶስ ነው። ይሁዳ ግን ያችን መጠጊያ አድርጎ በወንጌል የሚገባውን ገንዘብ ይሰርቅ ነበር። ስለዚህ በእርግጥም በወንጌል ስም ገንዘብ ይግባ ወይ፣ ሰዎች ለኢየሱስ ክርስቶስ ገንዘብ ይስጡ ወይ ብትሉት በጣም ነው ደስ የሚለው፣ ስጡ ነው የሚለው። ግን እሱ በዚያች ተሸሽጎ ለመስረቅ እንጂ ለወንጌሉ ገዶት እንዳልነበረ የእግዚአብሔር ቃል ይነግረናል። ወንድሞቼና እህቶቼ ወንጌሉ መሸሸጊያ አይደለም፣ መዳኛ ነው። ስለዚህ በዚህ ስፍራ ይህንን ብሎ ሲጠይቅ ባልንጀራዬስ ማን ነው ብሎ ራሱን ሊያጸድቅ ፈልጎ ባልንጀራዬስ ማን ነው ብሎ በጠየቀው ጊዜ ኢየሱስ ክርስቶስ ሁላችንም የምናውቀው በጣም አስገራሚ ምሳሌ ለዚህ ሰው ይነግረው ጀመር። እንዲህ አለ፣ ባልንጀራዬስ ማን ነው ብሎ ሲለው ኢየሱስም መልሶ እንዲህ አለ፣ በምሳሌ ይነግረው ጀመር። አንድ ሰው ከኢየሩሳሌም ወደ ኢያሪኮ ወረደ፣ በወንበዴዎችም እጅ ወደቀ። እነርሱም ደግሞ ገፈፉት፣ ደበደቡትም፣ በሕይወትና በሞት መካከልም ትተውት ሄዱ። ድንገትም አንድ ካህን በዚያ መንገድ ወረደ፣ አይቶትም ገለል ብሎ አለፈ። እንዲሁም ደግሞ አንድ ሌዋዊ ወደዚያ ስፍራ መጣና አይቶት ገለል ብሎ አለፈ። አንድ ሳምራዊ ግን ሲሄድ ወደ እርሱ መጣ፣ አይቶትም አዘነለት። ቀርቦም ዘይትና የወይን ጠጅ በቁስሎቹ ላይ አፍስሶ አሰራቸው። በራሱ አህያም ላይ አስቀምጦት ወደ እንግዶች ማደሪያ ወሰደው፣ ጠበቀው። በማግስቱም 2 ዲናር አውጥቶ ለባለቤቱ ሰጠና ጠብቀው፣ ከዚህም በላይ የምትከስረውን ሁሉ እኔ ስመለስ እከፍልሃለሁ አለው። እንግዲህ ከእነዚህ ከሦስቱ በወንበዴዎች እጅ ለወደቀው ባልንጀራ የሆነው ማንኛው ይመስልሃል? እርሱም ምሕረት ያደረገለት አለ። ኢየሱስም ሂድ አንተም እንዲሁ አድርግ አለው ይላል። እግዚአብሔር አምላካችን የተመሰገነ ይሁን። አስገራሚ ምሳሌ ሰጠው። ምሳሌውን በትክክል ስናስተውለው ካህኑም ሌዋዊውም የተባሉት በዚህ ሰው ውስጥ ያሉ ካራክተሮች ናቸው። ይህ ሰው ሕግ አዋቂ ነውና ሌዋዊውን ያውቃል፣ ካህኑን ያውቃል፣ ሌዋዊነትን ያውቃል፣ ካህንነትን ያውቃል። የመቅደስ ሰው ነው። ስለዚህ በዚህ ሰው ውስጥ ሌዋዊነት አለ፣ ካህንነት አለ። ለሰው የሚራራ ልብ ግን አልነበረም።
ስለዚህ ጌታችን ኢየሱስ ክርስቶስ ምን እያለው ነው? ሊቅ ተብለህ፣ ሕግ አዋቂ ተብለህ፣ ካህንና ሌዋዊ ተብለህ ለባልንጀራህ የማትራራ ከምትሆን የረከሰ የተባለው ሳምራዊ ልቡ የሚራራው እርሱ ያንን አንተ የጠቀስከውን ቃል የሚፈጽመው እርሱ ነው እያለው። እነዚህ ሁለት ሰዎች የሚወዳደሩ አይደሉም። ካህኑና ሌዋዊው ቅዱሳን ናቸው። ቅዱስ ሕዝብ የተባሉ በመቅደሱ የሚያገለግሉ ናቸው። ሳምራዊ የተባለው ግን የተናቀ የተጠላ፣ በዚያ ዘመን ኖረን ብንሆን ኖሮ ነበረ ምን ያህል የተናቁ መሆናቸውን የምናውቀው። ሳምራውያን በአይሁዳውያን እጅግ የተናቁ ነበሩ። ሳምራውያን የረከሱ ዘር ተብለው የተናቁ ነበሩ። ነገር ግን ጌታችን ኢየሱስ ክርስቶስ ምሳሌውን ሲመስል ከካህኑ ያልተገኘው ልብ፣ ቅዱስ ነኝ ከሚለው ያልተገኘው ልብ፣ በመቅደሱ ከሚያገለግለው ያልተገኘው ልብ እርኩስ ከሚባለው ከሳምራዊው ተገኘ እያለው ነው። የረከሰ ብለህ ከምትንቀው ሳምራዊ ያ ልብ ተገኘ። እኔ ልብን አያለሁ እያለው ነው። እኔ ጭንቅላት አይደለም ማየው እያለው ነው። ወንድሞቼ እህቶቼ፣ አእምሯችን በእውቀት ቢጠቀጠቅ ቢጠቀጠቅ የእውቀት ጎተራ ቢሆን ልብ ከሌለን ከንቱ ቀርተናል። ይህ ሳምራዊ ሊቅ አይደለም፣ ሕግ አዋቂም አይደለም። የሚደንቀው አህያ ይዞ የሚሄድ መንገደኛ ነበር። ሳምራዊ የተናቀ፣ እግዚአብሔርን የማያውቅ የረከሰ የሚባል ነገር ግን ወድቆ ያለውን በወንበዴዎች ተደብድቦ የወደቀውን በሞት አፋፍ የነበረውን ሰው ባልንጀራ የሆነው እርሱ ነው። ካህኑ መጣ። በመቅደስ የሚያገለግለው ሕጉን የሚያውቀው ይህ ሰው ማለት ነው። ራሱ ኢየሱስ ክርስቶስን ሊፈትነው ሕግ አዋቂ ነኝ ብሎ ሊፈትነው የቀረበው ሰው ራሱ እኮ ማለት ነው። አእምሮ በሙሴ ሕግ እውቀት ተጨናንቋል። ሕጉን ሁሉ ያውቃል፣ ልብ ግን የለውም። ሌዋዊውም እንደዛው በመቅደስ የሚኖር መስዋዕቱን የሚያቀርብ እሰዋልሃለሁ እያለ በየቀኑ ለእግዚአብሔር መስዋዕት የሚያቀርብ ግን የሚያዝን ልብ የሌለው የሚንሰፈሰፍ ልብ የሌለው። ወንድሞቼ እህቶቼ፣ ጌታችን ኢየሱስ ክርስቶስ እኮ ስላዘነልን ነው ከሰማይ ሰማያት የወረደው። ሲመለክ ከዘላለም እስከ ዘላለም ቅዱስ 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 እየተባለ ሲመለክ 24ቱ ሽማግሌዎች በፊቱ ሲሰግዱ ያንን ትቶ እኮ ነው የእኛ ነገር አላስችል ብሎት አዝኖልን ወድቀን ሲያየን በደም ተጨማልቀን ሲያየን እኛን ሊያድነን የወረደው። የእርሱ ልብ እኮ ነው ይሄ ልብ። ስለዚህ ሳምራዊው ግን አይቶ አዘነለት። በዚያ ስፍራ ወንድሞች ሆይ እህቶች ሆይ፣ በዚያ መንገድ ከሚተላለፉት ሁሉ ያዘነው ይሄ ሳምራዊ ብቻ ነው። የረከሰ የተባለው ብቻ ነው ያዘነለት ለዚያ ሰው። እጅግ ያስደንቃል። ሳምራዊ ብቻ ደግ ሆነ። ሳምራዊ ብቻ ባለንጀራ ሆነ። ደግሞ እኮ የሚገርማችሁ በወንበዴዎች ተደብድቦ የወደቀው እኮ አይሁዳዊ ነው። ካህኑ ነበር ሊራራለት የሚገባው፣ የእርሱ ዘር ነው በስጋ። ሌዋዊውም ጨከነበት። ሳምራዊው ግን እንደ ሰው ስናየው ሊበቀለው የሚገባ ነበር። ነገር ግን አላደረገውም። ያንን የሚጠላውን አይሁዳዊ በወንበዴዎች ተደብድቦ ሲያየው ራራለት፣ አዘነለት፣ ሳይጸየፍ ደሙን ጠራረገለት፣ አነሳው ከወደቀበት፣ ሕይወቱን አዳነው፣ በአህያው ላይ ጫነው፣ ሕይወቱን አካፈለው። ይህ የክርስቶስ ልብ ነው። ይህ የክርስቶስ ልብ ነው። የሚንቀውን ሰው ነው የረዳው። ተደብድቦ የወደቀው አይሁዳዊ ነው። ተደብድቦ የወደቀው ራሱ ሳምራውያንን ይንቃል፣ የሚንቅ ነው። ነገር ግን ልበቀለው አላለም። ይንቀኛልና ትቼው ልሂድ አላለም። የበቀል ልብ የለውም። ክርስቶስ ሲገባን ወንድሞቼ ሆይ የሚጠሉንን ሁሉ እንወዳለን። ልባችን ታርሶ የለሰለሰ ቂም በቀል የማይሆንለት አሁን የደበደቡንን መልሰን እንጸልይላቸዋለን። አሁን ያሳደዱንን፣ አሁን ያቆሰሉንን ቆስለው ስናገኝ ደማቸውን እንጠርጋለን። ይህን ልብ ነው ክርስቶስ የሰጠን። ይህን ልብ ነው ክርስቶሳችን የሰጠን፣ ጌታችን የሰጠን።
ያለበሰን ይህን ልብ ነው። ይህ ልብ የሌለው ሃይማኖታዊነት፣ ይህ ልብ የሌለው ሊቅነት ወንድሞቼ እህቶቼ ምንም አይጠቅመንም፣ ምንም አይጠቅመንም። ይህን ልብ እንድናገኝ ነው ክርስቶስ የመጣው። ይህን ልብ ሊሰጠን ነው ክርስቶስ የመጣው። ስለዚህ ሕግ አዋቂው ዕውቀት ነበረው፣ ሳምራዊው ግን የሚያዝን ልብ ነበረው፣ የሚንሰፈሰፍ ልብ ነበረው። በሚጠላው ሰው ላይ እንኳን የማይጨክን ልብ ነበረው። የክርስቶስ ልብ ሲሆንልን በማንም ላይ መጨከን አንችልም። ከዲያብሎስ በስተቀር በማንም ላይ አንጨክንም። እስከ መጨረሻ ለሰዎች ዘይታችን እናፈሳለን። በሰው ቁስል ደስ አይለንም፣ ልባችን ይራራል። ለሚያስለቅሱት እናለቅሳለን። ያ የክርስቶስ ልብ ነው። ያ የክርስቶስ ልብ ነው። ለሚያስለቅሱት የሚያለቅስ፣ ለሚወጉት የሚያለቅስ፣ የሚወጉትን የሚያደርጉትን አያውቁምና ይቅር በላቸው የሚል፣ ነፍሱን እየቀሙት ያሉትን እየገደሉት ያሉትን የወደደ ጌታ ነው የምናመልከው። እንዴ ጌታ እኮ አልተለወጠም። 2000 ዘመን ቢነጉድ እኮ ያ ርኅሩህ ጌታ አልተለወጠም። መንገድ ላይ ስለምንድን ነው ሌላ አይነት ኢየሱስ ክርስቶስ ነው እንዲያወቅ ነው የማይራራ እንደሱ አይነት ኢየሱስ የለም። ቅዱስ ጳውሎስ እሱን ሌላ ኢየሱስ ይለዋል። እውነተኛው ኢየሱስ ክርስቶስ ይህንን ነው ያስተላለፈልን። ያስተማረን ብቻ አይደለም፣ በመንፈስ ቅዱስ የእርሱን ልብ ለእኛ ሰጠን። ልቡን donate አደረገልን። ልቡን ሕይወቱን ሰጠን። ወንድሞቼና እህቶቼ የክርስትና መመዘኛችን ይህ ነው። ይህ ሳምራዊ በምን ጸድቆ ተገኘ? በምን አለፈ? በምን ነበር የመለኮትን ሚዛን ያለፈው? በእውቀት አልነበረም። ሕግ አዋቂው የሚያውቀውን ሁሉ አያውቅም። ነገር ግን ልብ አለው፣ ለወንድሙ የሚራራ ለወደቀው የሚራራ ልብ ነበረው። አዘነለት። ጌታችን ኢየሱስ ክርስቶስ በምድር በነበረው አገልግሎት ሁሉ ሕመምተኞችን ሲፈውስ፣ ድውያንን ሲፈውስ አዝኖላቸው አዘነለት ነው የሚለው። በማርቆስ ወንጌል ምዕራፍ 1 ቁጥር 41 ላይ ያንን ለምጻም ሲያገኘው አዘነለት፣ ኢየሱስም አዘነለት፣ እጁንም ዘርግቶ ዳሰሰውና እወዳለሁ ንጻ አለው ነው የሚለው። ሁሉንም አዝኖላቸው ነው የፈወሳቸው። ኢየሱስ ያዝናል። ኢየሱስ ክርስቶስ ያዝናል። የሚያዝን አምላክ ነው ያለን ወንድሞቼ እህቶቼ። የማያዝን ልብ ያለው ሰው ይህን ክርስቶስን አላወቀውም። የማይንሰፈሰፍ ልብ ያለው ሰው ይህን ክርስቶስን አላወቀውም። ወንድሞቼ ክርስትና የሚባለውን ካባ ደርባችሁ ብትኖሩ ምንም አይጠቅማችሁ። ይህ ልብ ነው ክርስትና። ይህ ልብ ነው ክርስትና። ይህ ልብ ነው ክርስትና። የሚያዝን ራራለት፣ አዘነለት፣ በደም የተጨማለቀውን ጠራረገው፣ አነሳው። እግዚአብሔር አምላካችን የተመሰገነ ይሁን። አነሳው። ወንድሞቼ ፍቅር ሲኖረን አንጸየፍም፣ አንጸየፍም። የሚያስጸይፈውን ነገር ሁሉ አንጸየፍም። ፍቅር አይጸየፍም። ፍቅር ራሱን ይሰጣል። ስለዚህ እግዚአብሔር በወንጌል ክርስቶስ በወንጌል ይህንን ልብ ሊሰጠን ነው የመጣው። የእግዚአብሔር ዓላማ ልባችንን መቀየር ነው። ወንድሞቼ እህቶቼ፣ ልባችንን ሊቀይር ነው የመጣው። እንዴ በዚህ ዘመን እኮ ወንድሞቼ እህቶቼ ክርስቲያን ነን በሚሉ ሰዎች መሃል በእነሱ ውስጥ ያለው የልብ ጭካኔ እኮ አያምኑም በምንላቸው ሰዎች ውስጥ እኮ የለም። የለም እኮ አያምኑም በምንላቸው ሰዎች ልብ ውስጥ የለም። ክርስቲያንን በሚሉ ውስጥ ያለ የልብ ጭካኔ፣ የልብ ንድንዳን፣ ይሄ እኮ መታወር ነው። ስለዚህ እግዚአብሔር ከዚህ ሊያድነን መጣ። ልብ ሊቀይርልን መጣ። የልብ ኦፕራሲዮን ነው የተደረገልን። ወንጌል ልብን ነው የሚቀይረው። ስሙ የተመሰገነ ይሁን። ወደ ኋላ ሄደን የሰውን ውድቀት ስናይ የእግዚአብሔር ቃል ሲነግረን ሰው ሲወድቅ ልቡ ክፉ ነው የሆነው። በዘፍጥረት ምዕራፍ 6 ቁጥር 5 ላይ እግዚአብሔር ስለ ሰው ሲናገር እግዚአብሔርም የሰው ክፋት በምድር ላይ እንደበዛ የልቡ ሐሳብ ምኞትም ሁልጊዜ ፈጽሞ ክፉ እንደሆነ አየ ይላል። ልቡ ነው ክፉ የሆነው።
ሰው ሲሞት ልቡ ከፋ፣ ልቡ ጨከነ። እንዲያውም ነቢዩ ኤርምያስ የሰው ልብ ከሁሉ ይልቅ ተንኮለኛ እጅግም ክፉ ነው ይላል። ማንስ ያውቀዋል ይላል። ትንቢተ ኤርምያስ ምዕራፍ 17 ቁጥር 9። የሰው ልብ ከሁሉ ይልቅ ተንኮለኛ እጅግም ክፉ ነው፣ ማንስ ያውቀዋል? እኔ እግዚአብሔር ለሰው ሁሉ እንደ መንገዱ እንደ ሥራው ፍሬ እሰጥ ዘንድ ልብን እመረምራለሁ ኩላሊትንም እፈትናለሁ ይላል። ጭንቅላትን እመረምራለሁ አላለም። ልብን እመረምራለሁ ኩላሊትንም እፈትናለሁ። እንዴ ማን ነው የጭንቅላት ክርስትና ያስተማረን? እላይ ተቀምጦ ዝም ብሎ የሚኖር እንደ ጥምጣም። ወንድሞቼ እህቶቼ፣ ሕይወት የሆነው ክርስትና በልባችን አልፎ በእጆቻችን ይገለጣል፣ በሁሉ ይገለጣል። የሚደንቀው በዚህ ስፍራ ነቢዩ ኤርምያስ የሰው ልብ ከሁሉ ይልቅ ተንኮለኛ እጅግም ክፉ ነው ሲል ተንኮለኛ የሚለውን ከዘፍጥረት ምዕራፍ 3 ከእባቡ ወስዶ የተጠቀመው ቃል ያ እባብ ከምድር አውሬ ሁሉ ይልቅ ተንኮለኛ ነበረ ይላል። ተንኮለኛ የሚለው ቃል ለእባቡና ለሰው ልብ ነው የተጠቀሰው። ይህንን የሚያውቅ እግዚአብሔር ሰው ከሰይጣን ባህሪን ተካፍሎ የሰይጣንን ሐሳብ ይዞ ተንኮለኛ የሆነበትን ሰው ሊያድን ልቡን ሊለውጥ ነው የመጣው። ይህንን ደግሞ በነቢያት ተናግሮ ነበር። የምመጣው ልባችሁን ልለውጥ ነው። ልባችሁ መለወጥ አለበት። ልባችሁ ከኔ ርቋል፣ ሐሳባችሁና ሐሳቤ ሰማይ ከምድር እንደሚርቅ የተራራቀ ነው ያለው እግዚአብሔር መጥቶ ልባችን እንደሚለውጥ ቃል ገብቶልን ነበር። ከገባልን ቃል ውስጥ ትንቢተ ሕዝቅኤል፣ ነቢዩ ሕዝቅኤል በትንቢቱ እንዲህ ብሎን ነበረ። 11ኛው ምዕራፍ 19ኛው ቁጥር ላይ በትእዛዝ የሚሄዱ ዘንድ ፍርዴንም ይጠብቁና ያደርጉ ዘንድ አንድ ልብ እሰጣቸዋለሁ፣ በውስጣቸውም አዲስ መንፈስ እሰጣለሁ፣ ከሥጋቸውም ውስጥ የድንጋዩን ልብ አወጣለሁ፣ የሥጋንም ልብ እሰጣቸዋለሁ። እነርሱም ሕዝብ ይሆኑኛል፣ እኔም አምላክ እሆናቸዋለሁ። እግዚአብሔር ይመስገን። 36ኛው ምዕራፍ 25ኛው ቁጥር ላይ ሕዝቅኤል ጥሩ ውሃን እረጭባችኋለሁ፣ እናንተም ትጠራላችሁ፣ ከርኩሰታችሁም ሁሉ ከጣዖቶቻችሁም ሁሉ አጠራችኋለሁ፣ አዲስም ልብ እሰጣችኋለሁ፣ አዲስም መንፈስ በውስጣችሁ አኖራለሁ፣ የድንጋዩንም ልብ ከሥጋችሁ አወጣለሁ፣ የሥጋንም ልብ እሰጣችኋለሁ፣ መንፈሴንም በውስጣችሁ አኖራለሁ፣ በትእዛዜም አስሄዳችኋለሁ፣ ፍርዴንም ትጠብቃላችሁ ታደርጉትማላችኋል። ስሙ የተመሰገነ ይሁን። አዲስ ኪዳን ይሄ ነው። አዲሱን ኪዳን ሲገባ ኢየሱስ ክርስቶስ ሲመጣ ያደረገው ምንድን ነው? የድንጋዩን ልብ ከሥጋችን አወጣ። የማይታዘዘው ጠጣሩን ክፉን አወጣና የሚታዘዝ ለስላሳውን የሥጋን ልብ ሰጠን። በጥሩ ውሃ ረጨን፣ እኛም ጠራን፣ ከርኩሰታችን ከጣዖቶቻችን ሁሉ አጠራን ነው የሚለው አዲስ ኪዳን ይሄ። ስሙ የተመሰገነ ይሁን። ስለዚህ ክርስትናችንን መለካት ያለብን በዚህ ነው። የተሸከምኩት የድንጋዩን ልብ ነው ወይስ የሥጋ ልብ? የሚታዘዘውን ነው የማይታዘዘውን? የሚያዝነውን ነው ወይስ የማያዝነውን? የሚራራውን ነው ወይስ የማይራራውን? ወንድሞቼ እህቶቼ፣ በዚህ ዘመን እኮ ብዙዎች እኮ እነርሱ የሚጠሏቸው እነርሱ የተቃወሟቸው ሁሉ እኮ ሲኦል ቢሄዱላቸው ደስ ይላቸዋል። ርቆባቸዋል። ወደ ሲኦል ሲሄዱ የሚያዩበት ዘመን እነሱ እንደሆነ የሚሄዱት እየረሱ። እግዚአብሔር በእውነት ያድን። ከእንደዚህ አይነት ልብ ሊያድነን ምን ሊያደርግ መጣ ኢየሱስ ክርስቶስ? አዲስ ልብ ሊሰጠን፣ አዲስ ልቡና ሊሰጠን። ቅዱስ ዮሐንስ ሲናገር የእግዚአብሔር ልጅ እንደመጣ እውነተኛም የሆነውን እናውቅ ዘንድ ልቡናን እንደሰጠን ይላል። ልቡናን የሰጠን አዲስ ልብ፣ የሚራራ ልብ፣ የሚያዝን ልብ፣ ጠላቱን እንኳን የሚወድ ልብ ነው እግዚአብሔር የሰጠን። ወንድሞቼ እህቶቼ፣ ክርስትናችሁን ለመለካት በጣም ቅርብ ነው። ወደ ልባችሁ ተመልከቱ። የትኛውን ልብ ነው የያዛችሁት? የድንጋዩን ከሆነ ገና አልገባንም። ነገር ግን የሚራራውን የሳምራዊውን ልብ፣ ሰው በደም ተጨማልቆ ሲያይ የሚራራ ጥሎ የማይሄድ፣ እንዴ ሰው ወድቆ እያየ ጥሎ የሚሄድ ካህን፣ ጉድ እኮ ነው። ሰው ወድቆ እያየ ጥሎ የሚሄድ ሌዋዊ፣ ሰው ወድቆ እያየ ጥሎ እግዚአብሔርን ላገልግል የሚል ሰው መሆን ምንኛ መታወር ነው። ምክንያቱም ማዕረግ እንጂ ዕውቀት እንጂ ልብ አልነበራቸው። እኛ ግን በአዲስ ኪዳን ይህን ልብ ሊሰጠን ነው ክርስቶስ የመጣው። ቅዱስ ጳውሎስ ይህንን ልብ እንዴት እንዳገኘ፣ እንዴት አድርጎ እግዚአብሔር ልባችንን ለራሱ እንደዋጀው፣ እንዳነጻው፣ እንደቀደሰው፣ እንዳበራው በሁለተኛይቱ ቆሮንቶስ መልእክቱ ምዕራፍ 4 ይነግረናል። ምዕራፍ 4 ቁጥር 3 ወንጌላችን የተከደነ ቢሆን እንኳ የተከደነባቸው ለሚጠፉ ነው፣ ለእነርሱም የእግዚአብሔር ምሳሌ የሆነ የክርስቶስ የክብር ወንጌል ብርሃን እንዳያበራላቸው የዚህ ዓለም አምላክ የማያምኑትን ሐሳብ አሳወረ። ክርስቶስ ኢየሱስን ጌታ እንደሆነ እንጂ ራሳችንን አንሰብክምና ስለ ኢየሱስም ራሳችንን ለእናንተ ባሪያዎች እናደርጋለን። በክርስቶስ ፊት የእግዚአብሔርን የክብሩን ዕውቀት ብርሃን እንዲሰጥ በልባችን ውስጥ የበራ፣ በልባችን ውስጥ የበራ በጨለማ ብርሃን ይብራ ያለ እግዚአብሔር ነውና። በልባችን ውስጥ የበራ በጨለማ ብርሃን ይብራ ያለ እግዚአብሔር ነውና። ተመልከቱ ወገኖቼ፣ ወንድሞቼ፣ እህቶቼ፣ እግዚአብሔር ያነጣጠረው ልባችን ላይ ነው። ምክንያቱም የሰው ማንነቱ ልቡ ላይ ነው። ልቡ ድንጋይ ስለሆነ ነው የማይታዘዘው። ልቡ ድንጋይ ስለሆነ ነው ጨካኝ የሆነው። ልቡ ድንጋይ ስለሆነ ነው ክፉ የሆነው። ወደድንም ጠላንም ወንድሞቼ ሆይ የምንጠላው ወይም የሚጠላን ሰው ሞተ ሲባል ደስ የሚለን ሰዎች የነበርንን እኮ ብዙዎቻችን። የሚገርም እኮ ልብ ነው የነበረን። እግዚአብሔር ከዚህ ነው ያዳነን። ጠላቶቻችንን እንኳን ከመጥላት ወደ መውደድ ያመጣን በዚህ ነው። በጨለማ ውስጥ ብርሃን ይብራ ብሎ በልባችን ውስጥ በራ። ልባችን ብርሃን ያስፈልገዋል። ልባችን ካልበራ በእውቀታችን ነው የምንመራው። እንደ ሕግ አዋቂው እውቀት ይዘን እንመጻደቃለን። የእኛ እኮ ሃይማኖት ይሄ ነው፣ ይሄን እኮ አውቃለሁ፣ እንዲህ ነው የሚለው ቃሉ እያልን እንመጻደቃለን። ነገር ግን የለሰለሰ ልብ የለንም። የወንጌሉ ብርሃን በልባችን ሲበራ ግን በልባችን ውስጥ የበራ በጨለማ ብርሃን ይብራ ያለው እግዚአብሔር ያንን ደንዳና ልብ አውጥቶ የብርሃን ልብ ይሰጠናል። እግዚአብሔር ገና ሰማይና ምድርን ሲፈጥር ሲጀምር እኮ ብርሃን ይሁን ብሎ ነበር የጀመረው። በሕይወታችንም እንደዚሁ ነው። እኛን እግዚአብሔር አገልጋይ ሁን በማለት አይደለም የሚጀምረው። በሕይወታችን ሊቅ ሁን በማለት አይደለም የሚጀምረው። ዲያቆን ሁን፣ ቄስ ሁን በማለት አይደለም የሚጀምረው። እግዚአብሔር በእኛ ሕይወት ብርሃን ይሁን በማለት ነው የሚጀምረው። ብርሃን ይሁን ከተባልን በኋላ፣ ብርሃን ከበራልን በኋላ የሆነውን መሆን እንችላለን። ነገር ግን ወንድሞቼ እህቶቼ፣ አገልጋይ ሁን በማለት አልጀመረም። መዘምራን ሁን በማለት አልጀመረም። እኛን ሊቅ በማድረግ አልጀመረም። ብርሃን ይሁን በማለት ጨለማችንን በመግፈፍ ነው የጀመረው። እግዚአብሔር ይመስገን። ገና ቃል ሲመጣ በዚች ዓለም ሲገለጥ የዘላለም ቃል የተባለለት ለሰው ሁሉ የሚያበራው እውነተኛው ብርሃን ወደ ዓለም ይመጣ ነበር። ለሰው ሁሉ የሚያበራው እውነተኛው ብርሃን ወደ ዓለም ይመጣ ነበር ነው የተባለው። ያ የሚያበራ ብርሃን ሲመጣ ለተቀበሉት ሁሉ በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ በዚህ ብርሃን፣ በዚህ ብርሃን፣ በዚህ ወንጌል ስልጣንን ሰጣቸው። በጨለማው ሕይወታቸው ብርሃን ይብራ አለ። ለእኛም የደረሰው ይህ ወንጌል ነው። ይህ ወንጌል ሲሆንልን በልባችን ብርሃን ይብራ ሲባል ያን ጊዜ እንደ ሐዋርያት ቅዱስ ጳውሎስ እንደተናገረው እኛ ግን የክርስቶስ ልብ አለን እንላለን። እኛ ግን የክርስቶስ ልብ አለን። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 16 እኛ ግን የክርስቶስ ልብ አለን። ይሄን ከማለቱ በፊት ምን አለ? እንዲያስተምረው የጌታን ልብ ማን አውቆት ነው አለ። እኛ ግን የክርስቶስ ልብ አለን። እንዲያስተምረው የጌታን ልብ ማን አውቆት ነው? ለካ የጌታ ልብ አስተማሪ ነው። ወንድሞቼ እህቶች፣ የጌታ ልብ ነው የሚያስተምረን። የጌታ ልብ አስተማሪ ነው።
ነገር ግን የሚያስተምረን እንዴት ነው? እኛ ውስጥ ሆኖ፣ የእኛ ልብ ሆኖ፣ የእኛ ልቡና ሆኖ ነው የሚያስተምረን። ክርስቶስ ልቡን ሰጠን፣ ልቡን ሰጠን። እኛ የክርስቶስ ልብ አለን። የትኛው? ያ ያዘነው ልብ፣ ያ አዘነላቸው የተባለለት ልብ፣ ያ አዘነለት አዘነላት የተባለው ልብ፣ ያ የቃተተው ልብ፣ ያለ ሰው የሚያዝን ልብ፣ ያ የክርስቶስ ልብ፣ ያ ወገብ ታጥቆ የደቀ መዛሙርቱን እግሮች ያጠበ ልብ፣ ያ ትሑት ልብ አለን። እግዚአብሔር ስሙ የተመሰገነ ይሁን። ይህ ልብ ሲኖረን ፈሪሳዊው ሳንሆን፣ ያ ሊቁ ሳንሆን ደጉ ሳምራዊ እንሆናለን። የሚራራው ሳምራዊ የእሱን ቦታ እንወስዳለን። ለስማችን ግድ አይለንም። ማን እንደምንባል አይደለም ጉዳያችን፣ ምን እንደምንሆን እንዴት እንደምንኖር ነው። ወንድሞቼ እህቶቼ፣ በዚህ ወንጌል በዚህ መልእክት ዛሬ በሰማችሁት ቃል ወንድሞቼ እህቶቼ ራሳችሁን መርምሩበት። ጠንካራው ልብ ይውጣ፣ የድንጋዩ ልብ ይፍረስ። አሁን የክርስቶስ ልብ ይሁንላችሁ። አሁን በውስጣችሁ እግዚአብሔር ብርሃን ይብራ። አሁን በጨለማው ብርሃን ይብራ። አሁን የክርስቶስ ልብ ይሁንላችሁ። የሚያዝን የሚራራ ልብ ይሁንልን። የሚያለቅስ ልብ ይሁንልን። ከጨካኝ ልብ እግዚአብሔር ያድነን። ሊቅ ከመሆን የአእምሮ ሊቅ ከመሆን እግዚአብሔር አድኖን የሚራሩ ሊያደርገን ይወዳል። ክብር ለአምላካችን ለእግዚአብሔር ይሁን ከዘላለም እስከ ዘላለም አሜን። እግዚአብሔር አምላካችን ሆይ እናመሰግንሃለን፣ ሕያውና ቅዱስ ስለሆንክ አባታችን እግዚአብሔር ሆይ ለክፉ ልባችን ስላልተውከን፣ እንዲሁ ክፉ እንደሆናችሁ ኑሩ ስላላልከን፣ ሰይጣን ያበላሸውን እነሆ እንደሱ ተንኮለኛ እንድንሆን ተፈታታኝ እንድንሆን አድርጎን የነበረውን ልቡና በወንጌል ብርሃን እግዚአብሔር ሆይ ስለፈወስከው ስላዳንከን፣ የድንጋዩን ልብ አውጥተህ የሥጋን ልብ ስለሰጠህ እናመሰግንሃለን። እግዚአብሔር ሆይ በእውነት በስም እንዳንመካ በምንም በውጫዊ ነገር እንዳንመካ እግዚአብሔር ሆይ ነገር ግን ይህ ልብ እንዲኖረን የምንራራ እንድንሆን በመንፈስ ቅዱስ ዛሬ ወንድሞቼና እህቶቼ ሕይወት ውስጥ ቀዶ ጥገና እንድታካሄድ መንፈስ ቅዱስ የሚሰራውን ሁሉ እንድትሰራ የድንጋዩን ልብ እንድታወጣ የድንጋዩን ልብ ከእናንተ አወጣለሁ ያልክ አንተ ነህ። የድንጋዩን ልብ ማውጣት የምትችልም አንተ ብቻ ነህ። እግዚአብሔር ሆይ ከኛ እግዚአብሔር ሆይ ከማንኛችንም እነሆ ደንዳና ልብ እንዳይገኝ ሕያው እግዚአብሔርን የሚያስክድ ደንዳና ልብ፣ ዓለማዊ ልብ፣ ግድ የማይለው ልብ፣ በእውቀት ብቻ የተጠቀጠቀ ልብ እንዳይገኝ እግዚአብሔር ሆይ ይልቅስ የድንጋዩ ልብ ከኛ ወጥቶ ለስላሳው ልብ ይሆንልን ዘንድ አምላካችን ሆይ አንተ በመንፈስ ቅዱስ ስራህን ፈጽም። እነሆ ራሳችንን ለአንተ አሳልፈን እንሰጣለን። ልባችንን እንከፍትልሃለን። ስራን መንፈስ ቅዱስ አበጃጀን፣ መንፈስ ቅዱስ ለውጠን፣ መንፈስ ቅዱስ ከሞተው ማንነት፣ ከጨካኙ ማንነት፣ ከነፍሰ ገዳይ ማንነት እግዚአብሔር ሆይ እያዳንከን ስላለ እናመሰግንሃለን። ምስጋና፣ ክብር፣ ውዳሴ፣ ልዕልና ሁሉ ለአንተ ይሁን። አሜን።
የፈሩት ከቤት ከኖሩት ከሚድኑት አርገኝ ከሚለመልሙት ከሚድኑት አርገኝ ከሚለመልሙት። አንተነህ አንተነህ ተስፋዬ አንተነህ አምላኬ ተስፋዬ አንተነህ አንተነህ ተስፋዬ አንተነህ አምላኬ ተስፋዬ መጣል የማታውቅ ቅዱስ ጌታዬ ወረት የማታውቅ ቅዱስ ጌታዬ አንተነህ አንተነህ ተስፋዬ። አለቱን ሰንጥቀ ውሃ ታወጣለህ፣ ደረቁንም በትር ታለመልማለህ። በተዘጋው ገብተህ ሰላም ትሰጣለህ። በልቤን ስበረው ትችልበታለህ። በልቤን ስበረው ትችልበታለህ።
አንተነህ አንተነህ ተስፋዬ፣ አንተነህ አምላኬ ተስፋዬ፣ አንተነህ አንተነህ ተስፋዬ፣ አንተነህ አምላኬ ተስፋዬ፣ ወረቴ ማታውቅ ቅዱስ ጌታዬ፣ መርሳት የማታውቅ ቅዱስ ጌታዬ፣ አንተነህ አንተነህ ጌታዬ፣ ወረቴ ማታውቅ ቅዱስ ጌታዬ፣ መጣሌ ማታውቅ ቅዱስ ጌታዬ፣ አንተነህ አንተነህ ተስፋዬ።